ሰላም ጤና ይስጥልኝ ውድ የዝምተኛ አራዳ ቤተሰቦች፣ እንደምን ከርማችኋል? ሁሌም ሰላማችሁ ሙሉ እንዲሆን እንመኛለን። ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረጋችሁን አትርሱ። በባለፈው ቪዲዮ ላይ ጅማ መግቢያ ላይ ነበርኩ። አሁን በቀጥታ ወደ ከተማዋ የተለያዩ መንደሮችና ሰፈሮች በጥቂቱ ላሳያችሁ። ከጅማ ሰፈሮች ሸዋ በር፣ ቢስ ግልባጭ፣ መንቲና፣ ኩሎ በር ወይንም ዳውሮ በር፣ ኮምሳሪያ ሰፈር፣ አጋሮ በር፣ ሳር ሰፈር ወይንም የድሮ ምዕራብ እዝ፣ ገብርኤል ሰፈር፣ ፍሩስታሌ፣ መድኃኔዓለም ሰፈር፣ ኤርፖርት ሰፈር፣ ማጂ በር፣ ሰቃ በር፣ ዴዶ በር፣ ሊሙ በር፣ ኪቶ ሰፈር፣ ቦሳ መንደር፣ ፈረንጅ አራዳ፣ መርካቶ፣ ብሺሼ፣ ለገሃር ሰፈር በዋነኝነት የሚጠቀሱ ናቸው። ጅማ ከፍተኛ የትልልቅ ዩኒቨርሲቲዎችና high school ኦች የሚገኙባት ከተማ ናት። ከሚታወቁ high school ኦች ውስጥ ላይ በግንባር ቀደምትነት የሚታወቀው ጅማ አጠቃላይ፣ የጅማ መሰናዶ ትምህርት ቤት፣ ሄርማታ፣ መንደራ፣ ሰጦ ሰመራ፣ መድኃኔዓለም ትምህርት ቤቶች ከብዙዎቹ ጥቂቶቹ ናቸው። ከትልልቅ ተቋማቶች ውስጥ ላይ ጅማ ዩኒቨርሲቲ፣ ሕክምና ፋክልቲ፣ ግብርና ኮሌጅ፣ የመምህራን ኮሌጅ በዋናነት የሚጠቀሱ ዋና ዋና የትምህርት ተቋሞች ናቸው። ከተማዋን ከላይ እስከታች ከነሰፈሮቿ ከቃኘው በኋላ ጅማን ድሮ እንደማውቃት አይደለችም፣ ተለውጣለች። አዳዲስ ህንፃዎች ተገንብተዋል። የድሮዎቹ እነዚያ የሚያማምሩ በፕላን የተሰሩ ሸክላ ቤቶች ፈርሶ በዘመን አመጣሹ ብሎኬት ቁልል ተሰርቷል። የሚገርመው ከሞኝ ደጃፍ ሞፈር ይቆረጣል ይላሉ አበው። የድሮ የጅማ ቤቶች ሳይፈርሱ ጅማን ዘመናዊ ማድረግ ይቻል ነበር። እነዛ ታሪካዊና ውብ ማራኪ የነበሩ በጣሊያን ጊዜ የተሰሩ ቤቶች በትክክል ተጠብቆ ቢታደሱ ትልቅ የቱሪስት መሳቢያና የገቢ ምንጭ ይሆኑ ነበር። ፈራርሷል። አሁን ፈራርሶ ሳይ አዘንኩኝ። መርካቶ፣ ሸዋበር፣ መንቲና፣ ሰቃበር፣ ቢስ ግልባጭ ላይ ያሉ እነዛ የጅማ ድምቀቶች፣ ውበቶች የሉም። በኃይል ከፋኝ። ወደ ፈረንጅ አራዳ አቀናው። ነገር ግን በትንሽም ቢሆን ፈረንጅ አራዳ ቤቶቹ አልፈረሱም። በተነጻጻሪ ከሌላው ከከተማው ክፍል ጋር ስመለከት አሁንም ፈረንጅ አራዳ ታሪካዊ ውበቷ እንደያዘች አለች። ደስ ይላል። አደራ አሁን በስልጣን ላይ ያላችሁ ባለስልጣናት እባካችሁ ፈረንጅ አራዳን እንዳትነኳት፣ እንዳታፈርሷት እማጸናለሁ። የጅማ ታሪካዊ መንደር ሰፈር ጅማን ድሮ ለሚያውቃት የቀረች ብቸኛዋ ሰፈር ስለሆነች ፈረንጅ አራዳን እንደማታፈርሱ እተማመናለሁ። ፊት ለፊቷን ሳታፈርሱ ከኋላ ያሉ ቦታዎችን በመጠቀም ዘመናዊ ማድረግ ይቻላል። ጅማ ትገርማለች፣ ደስ ትላለች፣ ደሞ ተከፍታለች፣ ቀዝቀዝ ብላለች። የቢዝነስ እንቅስቃሴዋ እንደ ድሮ አይደለም። ብዙ ባለሀብቶች የመስራት ፍላጎታቸው ቀዝቃዛ ነው። ሞራላቸው ወድቋል። ከምንም በላይ የሚያሳስባቸው አስተማማኝ ጸጥታ ለህይወታቸውም ለንብረታቸውም ይፈልጋሉ። ጸጥታው አስተማማኝ አይደለም። የተለያዩ ትልልቅ ሆቴሎች፣ ህንፃዎች መስታወቶቻቸው ተሰብረዋል። መናኸሪያ ውስጥ ላይ ትልልቅ አውቶቡሶች ተቃጥሎ ቆመዋል። ህብረተሰቡ የቢዝነስ እንቅስቃሴው ቀዝቃዛ ነው። በተለያዩ ሙስና የተዘፈቁ አመራሮች ከተማዋና የከተማዋን ገጽታ አበላሽተዋል። ህዝቡ ተስፋ ቆርጧል። የዘረፈ፣ የሰረቀ፣ ንብረት ያቃጠለ፣ እንዲቃጠል የተባበረ፣ የመራ ደረቱን ነፍቶ ከተማዋ ላይ ይንቀሳቀሳል። በህግ ቁጥጥር ስር የዋሉም ወዲያው ይለቀቃሉ። ጅማ ላይ በሙስና የተዘፈቀ አመራር በህግ ቁጥጥር ስር ይውላል ሲባል ወደ አዳማ፣ ወደ ወሊሶ፣ ወደ አምቦ፣ ወደ አዲስ አበባ በዝውውር ይሄዳል። ይህ ነገር ህብረተሰቡ ሙስናና ብልሹ አሰራር እንዳይታገሉ፣ መንግስትንን እንዳይረዱ በፍራቻ ወጥሮ ያለ ጉዳይ ምን አገባኝ የሚል፣ ብናገር ነገ ቤተሰቤ ላይ በንብረቴ ላይ አደጋ ይደርሳል ብሎ የሚፈራ አብዛኛው ህብረተሰብ ክፍል አለ። መንግስት በዚህ ዙሪያ ከካድሬዎች የተሳሳተ መረጃና ሪፖርት ወጣ ብሎ የህብረተሰቡን መሰረታዊ ችግር መፍታትና የሚታዩ መልካም አስተዳደር ችግሮችን፣ የህብረተሰቡን ስጋት የሆነውን ጸጥታ ጉዳይ ማስተካከል አለበት እላለሁ። ጅማ እንድትጎበኙ የሚያደርጉ ብዙ ታሪካዊ ቦታዎች አሉ። ከነዚህም መሃል የጅማ አባ ጅፋር ቤተ መንግስት አንዱ ነው። የጅማ አባ ጅፋር ቤተ መንግስትን ለመጎብኘት ጉዞዬን ወደ ጅሬን ወደሚገኘው አባ ጅፋር ቤተ መንግስት ጉዞዬን ቀጠልኩ። እድለኛ አልነበርኩም። እዛ ስደርስ በእድሳት ምክንያት ተዘግቷል። በውጪም ቢሆን ቃኘሁት። አባ ጅፋር ቤተ መንግስት ጅሬን ተራራ ላይ ከነግርማ ሞገሱ ዧ ብሎ ተኝቷል። ውስጥ ላይ እደሳ ላይ ያሉ ሰራተኞች ይሯሯጣሉ፣ ይሰራሉ። ቆምኩኝ፣ አየሁት፣ ያምራል። በእደሳ ላይ በመኖሩ በኃይል ደስ ብሎኛል። እዛ አካባቢ ላይ ያገኟቸውን ልጆች እዚህ ውስጥ ላይ ያሉ ቅርሶች ወዴት ሄዱ? በእድሳት ምክንያት ተዘግቷል ወይ? ለመጎብኘት ፈልጌ ነበር ብዬ ጠየቅኩ። የተሳፈርኩት የባጃጅ ሾፌር ቅርሶቹማ አሁን እዚህ ናቸው ወይስ ሌላ ቦታ ናቸው? ልጎበኝ ፈልጌ ነበር አልኩ። ና ልውሰድ፣ ሙዚየም ናቸው ብሎ አለኝ። ሙዚየም የት ነው አልኩኝ። ሙዚየም እኮ መሀል ከተማ ነው አለኝ። ስለዚህ ባጃጃችን ከጅሬን ወደ ኋላ ተመልሰን ቁልቁለቱን ጉዞ ጀመርን። ቁልቁለቱን እየወረድን እያለ አንድ ነገር አይኔን ሳበኝ። የባጃጅ ሾፌሩ እንዲያቆም ነገርኩ። ወረድኩ። ቦታ ላይ ያለው ምልክት ሳይ የአባ ጅፋር መቃብር ስፍራ እንደሆነ ያመለክታል። ነገር ግን በመቃብራቸው ስፍራ ባለው ግንብ ላይ የቱርክ ፊልሞች በቃና ከሚታዩት ውስጥ ሽኩር ቤታችን የሚለው ምልክት በመካነ መቃብሩ ግድግዳ ላይ ተስሎ አየሁ። አዘንኩ። ምን እየተሰራ ነው? ምን እየተደረገ ነው? ባህላችን፣ ቅርሶቻችን በመጤ ባህል ሲወረሩ ዝም ብሎ የሚመለከት ባህል ሚኒስቴር ያለበት ሀገር በመሆኑ አፈርኩ። አስቡት፣ በጅማ በአባ ጅፋር መካነ መቃብር ላይ የወረበላና የወንበዴ ስብስብ የሆነ የሽኩር ምልክት መሳል ምን ይሉታል? የሚመለከተው አካል ተመልክቶ ያስተካክላል ብዬ አስባለሁ። አገራችን አሁን ለደረሰችበት ኢሞራላዊ ስነ ምግባር አልባነት፣ ጋጠ ወጥነት፣ አለመደማመጥ፣ መናናቅና እኔ ብቻ አውቃለሁ የሚል ትውልድ እንዲፈጠር የውጭ ፊልሞችን የሚያሳዩ ቴሌቪዥን ጣቢያዎች ትልቁን ድርሻ ይወስዳሉ። ከነሱም ባሻገር አርቲስት ተብዮቹ እንዲሁም የፊልም script የሚጽፉ፣ direct የሚያደርጉ ባለሙያ ነን ባዮች፣ ታዋቂዎች፣ ነገር ግን የሀገሪቱን ባህል፣ አብሮነት፣ መከባበርን፣ መተሳሰብን እንዲጠፋ፣ ዘረፋ፣ ሌብነት፣ መደፈር፣ ግብረ ሰዶማዊነት እንዲስፋፋ ትልቁን ድርሻ ያበረከቱት የኛ ሀገር አርቲስት ተብዮች ናቸው። የሰሩትን ፊልም ወደ ኋላ መለስ ብላችሁ ስትቃኙ አንዳንዶቹ ሙሉ በሙሉ ኮፒ የተደረጉ፣ ሌሎቹ የእኛን ማንነት፣ ባህል፣ ወግ፣ አኗኗር የማይገልጹ ናቸው። ለምሳሌ ግብረ ሰዶምን ያስፋፉ ፊልሞች፣ ሴት ልጅ መድፈር ቀላል እንደሆነ የሚያሳዩ ፊልሞች፣ በ group ተደራጅቶ የሰውን ሀብት መዝረፍ ወንጀል እንዳልሆነ የሚያሳዩ ፊልሞች፣ ድሃን መዝረፍ፣ መግደል፣ ከሀገር ማፈናቀል ወንጀል እንዳልሆነ የሚያስተምሩ ፊልሞች በግላጭ በኢትዮጵያ ውስጥ በቴሌቪዥን በድራማ መልክ በጥቂት ግለሰቦችና አርቲስት ነኝ ባዮች ሲተላለፍ፣ ትውልድ ሲበላሽ ቁጭ ብሎ የሚመለከት ባህል ሚኒስቴር ያለበት ሀገር ነው። እውነት እናውራ ከተባለ የባህል ሚኒስቴር ዋና ስራው የሀገሪቱን ነባር ቋንቋዎችን፣ ባህሎችን፣ ወጎችን፣ ትውፊቶችን ከውጭ ባህል ወረራ መጠበቅና ማሳደግ እንዲሁም የህብረተሰቡን ማንነት የነገ ሀገር ተረካቢ ትውልድ የሚያበላሹ ጉዳዮችን ቀድሞ መከላከል ነበር። ነገር ግን በመጤ ባህል ሀገር ስትወረር ቁጭ ብሎ የሚመለከት መስሪያ ቤት ሆኗል ባህል ሚኒስቴር። አርቲስት ተብዬዎች የሌላ ባህል ማንነትን እያመጣችሁ ርካሽ ጥቅም ለማግኘት ብላችሁ ኢትዮጵያና ኢትዮጵያዊነትን አታጥፉ። እድሜ ለእናንተ። አሁን ኢትዮጵያ ውስጥ መዝረፍ፣ መግደል፣ መድፈር፣ የሰው ሀብት ንብረት ማቃጠል፣ መንገድ መዝጋት፣ መሰረተ ልማትን ማፍረስ፣ ሽማግሌን አለማክበር፣ የሃይማኖት መሪዎችን አለማዳመጥ እና መናቅ እናንተ በወጣቱ ትውልድ ላይ የዘራችሁት የውሸት ታሪክ ነው። ኢትዮጵያ ማንነቷን የሚያሳይ የኢትዮጵያ ኩራት አብሮ መኖር፣ ለነጭ ያልተንበረከከ ትውልድ፣ በቅኝ ግዛት ያልተገዛ የአፍሪካ ፈርጥ መኩሪያ ሕዝብና ታሪክ እያላችሁ በቅኝ ግዛት የተገዙ የራሳቸው ሙሉ ማንነት የሌላቸው አሁንም ነጭ እያዩ የሚደነግጡና ነጭን ሲያዩ ለሚርበደበዱ የነጭን ባህል ኮፒ እያደረጉ ከሚያመጡ ማህበረሰቦች ባህልና ወግ ማንነት እያመጣችሁ አገሬንና ትውልዱን ለዚህ አብቅታችኋል። ታሪክም ይፋረዳችኋል። የሚመለከተው አካል ከላይ ታሪኮችን ሙሉ በሙሉ በሌላ መጤ ባህል ተወሮ ሳይጠፋ ቶሎ እርምጃ መውሰድ ይገባዋል። ሁላችንም እንንቃ። የአሁኑ የሀገራችን ችግር የፖለቲካ ብቻ ሳይሆን በእጅ አዙር የተለያዩ አካላት አገሪቷን ለማፍረስ ያቀዱት የጋራ ውጤት ነው። ይልቁንስ ወደ ተነሳሁበት ልመለስና ከአባ ጂፋር መካነ መቃብር ስፍራ ወደ ቆጬ ወርደን ቀጥታ አዌቱ መናፈሻ አጠገብ ከጅማ ማዘጋጃ ቤት ፊት ለፊት ወደሚገኘው ሙዚየም አቀናው። ወደ ሙዚየሙ ስደርስ ገና ወደ ሙዚየሙ የመጀመሪያው ክፍል ስገባ የአባ ጅፋርን ዙፋን፣ ፍርድ የሚሰጡባትን ሚዛን፣ የልጅነት አልጋቸውን፣ ተንቀሳቃሽ መጸዳጃ ቤት፣ ከ2 ሜትር በላይ ከፍ ብሎ የሚገኝ ፊታቸውን የሚመለከቱበት ከቁም ሳጥኑ ከፍ ብሎ የተሰራን የፊት መስተዋታቸውን፣ ከእንግዶች ጋር አብሮ የሚመገቡባቸውን ጠረጴዛዎች፣ የሚቀመጡባቸውን ወንበሮች፣ ስፋቱ 4.98 በ1 ሜትር 60 ስፋት ያለው ክብ ጠረጴዛ ከነወንበሮቹ ከ30 በላይ እንግዶችን የሚያስተናግዱበት የሚወያዩበት ታሪካዊም ወንበርና መቀመጫ፣ የአባታቸውን የእንግዳ መቀበያ ወንበርና ጠረጴዛ ትመለከታላችሁ። ወደ ውስጠኛ ወደ ሁለተኛ ክፍል ስትገቡ የተለያዩ የጦር መሳሪያዎች ቺቺ፣ ኡዞ፣ ናስማስር፣ ቤልጂክ፣ ምንሽር፣ ሴፍና ጎራዴ ከተለያዩ ውጭ መንግስታት ከግብጾች፣ ከፐርሺያ፣ ከሳውዲ አረቢያና ከተለያዩ አረብ ሀገራት ለጅማው አባ ጅፋር የተበረከቱ ስጦታዎችን፣ ከናስና ከወርቅ ቅብ የተሰሩ ጌጣጌጦችን፣ ውድ ውድ ስጦታዎችን፣ ኃይለ ሥላሴ ጅማ ሲጎበኙ ለክብራቸው የተሰራ ከወርቅ ቅብ የተሰራ ዙፋን፣ ከክር ብቻ የተሰራ የኃይለ ሥላሴ ምስል፣ መንግስቱ ኃይለ ማርያም ጅማ ለመጀመሪያ ጊዜ ሲጎበኝ የተቀመጠባት ወንበር፣ ጠረጴዛ፣ ጠረጴዛዋ የለበሰችበት ጨርቅ፣ የፈረመባት እስክሪፕቶ ታገኛላችሁ። ሶስተኛውን ክፍል የአባ ጂፋር ሚስቶች የተለያዩ አልባሳት፣ ጌጣጌጦች፣ የመዋቢያ ቁሳቁሶች፣ ከተለያዩ ሀገር ውስጥ ከውጭ ሀገር የተሰጡ ስጦታዎችን፣ የአባ ጂፋር መጫሚያ ጫማ፣ የተለያዩ ካባዎችን፣ የክት ልብሶችን ታገኛላችሁ። በመጨረሻው ክፍል ትልቅ ጀበና እስከ 5 ኪሎ ቡና ማፍላት የሚችል ከ300 ሲኒ በላይ የሚያስተናግድ ረከቦት ታገኛላችሁ። ይህን የጅማ ቡና ይህን ረከቦትና ጀበና ስታዩ እውነትም ጅማ የቡና መገኛ መሆኗን ያለ ጥርጥር ትመሰክራላችሁ። ሁላችሁም የጅማ ሙዚየምን እንድታዩና እንድትጎበኙ እጋብዛለሁ። ከሙዚየሙ ቀጥታ ወጥቼ ወደ ላይ በፈረንጅ አራዳ አቋርጬ ወደ ግቢ አዳራሽ ተጓዝኩ። ግቢ አዳራሽ ተዘግቷል። ያን የመሰለ አዳራሽ ብዙ ስብሰባዎችን፣ ቲያትሮችን ሲያስተናግድ የነበረው አዳራሽ ፈዞ ዙሪያው ላይ ቆሻሻ ተጥሎ አየሁት። አይ ግቢ አዳራሽ ያሳዝናል። እንደዛ ውብ የነበረ፣ እንደዛ የሚያምር የነበረ፣ እንደዛ ብዙ ቲያትሮችን ሲያስተያይ የነበረው ነገር እሱም ቀን ከርቶ እንደ ሰው ጊዜ እርጅና ተጫጭኖ ተዘግቶ አየሁት። ግቢ አዳራሽን በትዝታ እያየሁ በሀዘኔታ እየተመለከትኩ ቁልቁለቱን ወረድኩ። ቁልቁለቱን ወርጄ መንታ መንገድ ላይ ስደርስ አንዱ ወደ ሪፖርት መሄጃ፣ ሌላኛው ደግሞ ወደ ሰቃ በር ወይንም ወደ high school መምጫ መንገድ ላይ ደረስኩ። ወደዛው ወደ high school መንገድ ወደ ግራዬን ታጥፌ ከ9ኛ ክፍል እስከ 12ኛ ክፍል የተማርኩበትን የጅማ አጠቃላይ የአሁኑ የጅማ መሰናዶ ትምህርት ቤት ግቢ ውስጥ ገባው። ትምህርት ቤቱን ስመለከት ወደ ልጅነቴ፣ ወደ ድሮ ወደ ሕፃንነቴ መለሰኝ። በትምህርት ቤቱ ውስጥ ላይ ቀጥ ብዬ ቆምኩ። ጓደኞቼን፣ አስተማሪዎቼ ትዝ አሉኝ። ህንፃዎችን፣ የተማርኩባቸውን ክፍሎች ዞሬ ሰላም አልኳቸው። ናፍቆቴን ተወጣው። እነሱም በምናብ በደመ ነፍስ እንኳን ደህና መጣ፣ እኛም ናፍቀናል የሚሉ ስሜት ይሰማቸዋል። የሚገርመው ከ32 ዓመት በኋላ ትምህርት ቤቴን ዞሬ አየሁ። ውስጡ ያን ያህል ለውጥ አልተካሄደም። ህንፃዎቹ፣ የአስተዳደር ቢሮዎቹ፣ የርዕሰ መምህሩ፣ የስፖርት ሜዳ እንዳሉ ናቸው። ትልልቅ ባህር ዛፎች፣ ጸጥታው፣ ድባቡ ይገርማል። የጅማ አጠቃላይ ለመጀመሪያ ጊዜ የመኪና መሪ፣ ፔዳል፣ ፍሬን፣ ፍሪሲዮን ያየኋት የረገጥኳት በእጄ የነኳት መኪና አሁንም ሳር በቅሎባት ቆማለች። ከ32 ዓመት በኋላ እዛው ቦታ ቦታዋን ሳትቀይር እንደቆመች ነው። ጂፕ መኪና አየኋት፣ አሳዘነችኝ፣ ሰላም አልኳት። ወደ ሌሎች ህንፃዎች ሲዞር የኬሚስትሪ ላብራቶሪ፣ የ automotive technology፣ የ electricity department አሁን ተቀይሮ ለ preparatory department ተቀይሯል። ግቢውን ከላይ እስከታች ሮጥኩ፣ ዞርኩ፣ ደስ አለኝ። ቀጥታ ወደ ሬጂስትራር ቢሮ ሄድኩኝ። በመስኮት ውስጥ ያለውን ሰውዬ ሰላም አልኩኝ። የሬጂስትራሩ head office ኃላፊ ነው። ከ32 ዓመት በኋላ መጥቼ ትምህርት ቤቴን እንደምጎበኝ ነገርኩት። ደስ አለው። ኦ አንተ የ83 batch ነህ አለኝ። አዎ አልኩት። እኔ ደግሞ በ1982 ዓመተ ምህረት ነው የጨረስኩት አለኝ። አንድ ዓመት ይቀድመኛል። የዚህን ዝምታ የዚህን ጊዜ ቆይታ የሚያቅ፣ የዚያን ጊዜ ማንነት፣ የዚያን ጊዜ ተማሪ፣ የዚያን ጊዜ ትውልድ የሚያቅ ሰው ስላገኘው የድሮ ተማሪ የአሁኑን ሰራተኛ በማግኘቴ ደስ አለኝ። ስለ ድሮ ትዝታ አወራን። ስለ አስተማሪዎቻችን፣ ስለ ርዕሰ መምህራችን፣ ስለማይረሳው ኃይለኛው ተቆጪው አባታችን ስለ አስፋው ገብረወልድ በጥቂቱ አወራን። አስፋው ገብረወልድ የጅማ አጠቃላይ ርዕሰ መምህር ነው። አስፋው ገብረወልድ ጋር አርፍደ መሄድ፣ ትምህርት ቤት መቅረት ችግር ይፈጥራል። ይደበድብሃል፣ ይጠልዝሃል፣ ያስፈራራሃል። ጅማ ሆነ ጅማ አጠቃላይ ተምረህ ስለ አስፋው ገብረወልድ ያልሰማ ትውልድ አለ ብዬ አላስብም። ስለ ኃይለኝነቱ በጥቂቱ ተጫወትን። ተማሪዎች ጋራ ቆሞ እያስተናገደ ስለነበረ በደንብም ሳላጫውተው ተለያየን።
በሩ ላይ ታሽጓል የሚል ምልክት ተለጥፏል።
እሱም ወደ ስራ
ያ ታሪካዊ ትምህርት ቤት ሊፈርስ እንደዚህ ውልቅልቁ ወጥቶ እንደቆመ በድኑ እንደቆመ አየሁት። ለምንድን ነው? ለምን አፈረሱት? ለምን ጣራው ተነቃቀለ ብዬ አሰብኩ። አንድ መንገደኛ በአካባቢ ሲያልፍ ለምን እንዳፈረሱት፣ ለምን እንደዚህ እንደሆነ፣ ለምን እንደታሸገ ጠየቅኩት። እነሱም እንደማያውቁ ጣራውን ቆርቆሮ ነቃቅሎ ግንቡን ብቻ እንዳስቀሩት፣ ምን ሊሰሩ እንዳሰቡ እነሱም እንዳልገቡና ወይ አልሰሩት ወይ አላፈረሱት እንዲህ እንደማይረባ ዕቃ ጥሎ ዝም ብሎ ስመለከት እናደዳለሁ አለ። አዘንኩኝ፣ አላስችላለኝ። በዛው አካባቢ ግራ ቀኝ ወደ ላይ ወደ ታች አየሁት። የጅማው ኮተቤ ትምህርት ቤት እርቃኑን በድኑን ቆሟል። ግቢውን አረም ወርሶታል።
አጥሮቹ ወላልቋል፣ ጣራው ተነቃቅሏል። ኮተቤ የስንት ምሁራን፣ የስንት ታዋቂዎች፣ የስንት ዶክተሮች፣ የስንት ፖለቲካ ምሁራን ያፈራ ትምህርት ቤት ባዶውን ራቁቱን አረም ወሮለት ትንሽዬ ብጣሽ ወረቀት በላዩ ላይ ታሽጓል የምትባል ጽሑፍ ተለጥፎ በድኑን ቆሞ አየሁ። አሳዘነኝ። ያ ጊዜ የተማርንበት ከትልቁ ግቢ ወደ ኮተቤ፣ ከኮተቤ ወደ ትልቁ ግቢ እየተመላለስ የተማርንበት ጊዜ ትዝ አለኝ። ከዚህ በላይ ኮተቤ አካባቢ ኮተቤ ትምህርት ቤት መቆየት አላስችላለኝ። ስሜቴ መቆጣጠር አልቻልኩም። ስለዚህ ቀጥታ ከዛ ተነስቼ ወደ መናኸሪያ ተመለስኩ እና ጅማ ለቅቄ ጉዞዬን ወደ አጋሮ በር አደረኩ። ወደ አጋሮ በር መውጫ ላይ ተከትዬ በፈረንጅ አራዳ አድርጌ አጋሮ ለመድረስ የተለያዩ የገጠር ከተማዎችን ማቆራረጥ ነበረብኝ። አጋሮ ለመድረስ በመንገድ ላይ ማናን ወይም የቦን፣ ጠባሴን፣ ሃሮን፣ ጌምቤ፣ ጮጬን፣ ቡልቡላን፣ ሱሴ የሚባሉ አነስተኛ የገጠር ከተሞችን ማለፍ ይጠብቃል። እነዚህ ከተሞችን አልፌ አጋሮ ደረስኩ። ዋና ጉዞ ዓላማ ህብረተሰቡ ስለ ኮቪድ-19 ያለው ግንዛቤ ለመረዳት ፈልጌ ነበር የተንቀሳቀስኩ። አጋሮ ከደረስኩ በኋላ ባጃጅ ተከራይቼ የአጋሮን የተወሰኑትን የከተማውን ውስጥ ውስጥ ክፍሎችን ዋና መንገዶች አካባቢ ያሉትን መቃኘት ደረስኩ። ከአጋሮ ከሚታወቁ ሰፈሮች ታይዋንን፣ አጂፕን፣ ቡናበርን፣ አጂፕ ሰፈርን፣ መሀል ከተማን፣ ማርያም ሰፈርን ዞሬ ተመለከቱ። ባጃጅ ሾፌሩ ውስጥ ለውስጥ ይዞ እንዲሄድ አደረጉ። መልሼ ወደ ዋና አውራ መንገድ እንዲያወጣኝ አደረግኩና በእግር መንገድ ቅኝቴን ጀመርኩ። እግረ መንገድ ላይ የማየው ነገር ግራ አጋብቶኛል። በእግር መንገዴ ላይ ስመለከት አንድም ሰው ማስክ ያደረገ የለም። አፈርኩ፣ አሳዘነኝ። ብዙ ሰው አትኩሮ ሲያየኝ ለከተማው እንግዳ ስለሆንኩ ነው፣ መጤ ሆኖ መምጣቴ ለይቶ ነው፣ ግራ ገባኝ። መኪና ይዞ የሚሄደው፣ ባጃጅ የሚነዳው፣ ሞተረኛው፣ ዝም ብሎ የሚንቀሳቀሰው አትኩሮ ያየኛል። ግራ ገባኝ፣ ተደናገጥኩ። ምን ለየት ያለ ነገር አለ? ምን አድርጌ ነው እንደዚህ አፍጥጦ የሚያዩኝ ብዬ አሰብኩ። ራሴን ደጋግሜ ጠየቅኩ። ግራ ገባኝ። ልብሴን አየው፣ ጫማዬን አየው፣ ቆሻሻ ነገር ነክቶ ነው ብዬ ከፍ ዝቅ ብዬ አየው። ምንም ነገር የለኝም። ከትንሽ ጊዜ በኋላ ተረዳው። ለካ ማስክ አድርጌ ከተማ ውስጥ ላይ ነው የምዟዟረው። እኔ ብቻ ነኝ ማስክ አድርጌ ከተማ ውስጥ ላይ ሞባይሌን አንስቼ ቪዲዮ እየቀረጽኩኝ ዞር ዞር ምለው እኔ ነኝ። ሰው ሁሉ አፍጦ የሚያየኝ ማስክ በማድረጌ ነው። አንድ ማስክ ያደረገ ከተማ ውስጥ ላይ መጤ ሲንቀሳቀስ ኃላፊው አግዳሚ ያያል። እኔ ብቻ ማስክ ያደረግኩ። ኋላ ግራ ገባኝ። አትኩሮቴን ላለመፍጠር ብዬ ማስክ ከአፍንጫዬ ላይ ላወርድ አሰብኩ፣ ግን ፈራው። ጉዞዬን ቀጠልኩኝ። ከመናኸሪያ ወደዚህ ወደ መሀል ለመምጣት ለትራንስፖርት አስቸጋሪ ነው። ወደ ዋናው አጋሮ ከተማ ለመምጣት ወደ መሀል ከተማው ለመሄድ መናኸሪያው ራቅ ያለ ቦታ ነው። ከዛም በላይም ሆስፒታሉን ወደዛ ወደ መናኸሪያው የተጠጋ ነው። አንዳንድ የአጋሮ ከተማ ነዋሪዎችን ያነጋገርኳቸው ለትራንስፖርት ምቹ አይደለም፣ ይህን ነገር ብዙ ጊዜ ነግረናል፣ የሚመለከተው አካል ብዙ ትኩረት አልሰጠበትም ይላል። እውነት ነው። እኔም አይቻለሁ። ለትራንስፖርት ምቹ የሆነ ቦታ አይደለም መናኸሪያ ያለው፣ ከከተማ ወጣ ያለ ነው። ከተማው ላይ ከደረስክ በኋላ 10 እና 15 ብር የግዴታ መክፈል አለብህ። ይሄ ነገር ቢታይና ወይም የትራንስፖርት access የሚኖርበትን ቢያመቻቹ ጥሩ ነው እላለሁ። አጋሮ ላይ ጎራ ብለህ የቡና ሲኒ ፉት ስታደርግ እረ የጉድ ሀገር አዲስ አበባ ቡና ነው የሚያጠጡን? ምን እየጠጣን ነው ብለህ ትገረማለህ። ስባቱ፣ ቅባቱ፣ ጣዕሙ እውነትም የቡና ምንጭ እምብርት መሆኑን ከሚሸጡ ግለሰቦች ጋር ጎራ ብለህ አንድ ሲኒ ፉት ስትል ራስህ ትመሰክራለህ። ለሌሎችም ያለ ድፍረት ቡናማ አጋሮ ነው እንጂ መጠጣት፣ ቡናማ ጅማ ነው እንጂ መጠጣት ብለህ ያለ ድፍረት ትናገራለህ። አጋሮ ደስ የምትል ከተማ ናት። መንገዶች እየተሰሩ ነው። ህንፃዎች እየተገነቡ ነው። የውስጥ ለውስጥ መንገድ አሮጌ አስፋልቶች ፈርሶ እየተሰሩ ነው። ህንፃዎች እየተገነቡ ነው። ሞቅ ሞቅ ብላለች። አጋሮ እንደ ስሟ በኃይል የተንጣለለች ዘመናዊ ከተማ አይደለችም። ነገር ግን ታምራለች። የማደግ ተስፋ ይታያል። ዋና ዋና መንገድ ላይ ያሉ አሮጌ ቤቶች እያፈረሱ በአዳዲስ ህንፃዎች እየተኩ ነው። ነገር ግን ከሁሉም በላይ ያሳዘነኝ ህንፃውም መንገዱም ህብረተሰቡ ሲኖር ነው። ህብረተሰቡ ለኮቪድ-19 ያለው አመለካከት ዝቅተኛ ነው፣ ወይንም በደንብ አልገባውም፣ በደንብ አልተረዳም። የበሽታውን አስከፊነት፣ አጥፊነት፣ ገዳይነት ህብረተሰቡ አልገባውም። የፊት ማስክ የሚያረግ ሰው ማግኘት በኃይል ከባድ ነው። ሁሉም ዝም ብሎ ነው የሚንቀሳቀሰው። ላለማጋነን 1000 ሰው ብትቆጥር ከ1000 ሰው ቢበዛ ሁለት ሰው ካገኘ እድለኛ ነህ። እሱንም መሀል መንገድ ላይ፣ ከተማ ውስጥ ላይ፣ ገበያ ላይ፣ ሆቴል ቦታ ላይ ሳይሆን በባንክ ቤቶች ላይ፣ ቀበሌ መስተዳድሮች አካባቢ ላይ ያሉት ጥበቃዎች ጋር ልታገኝ ትችላለህ። ቀኑን ሙሉ ዞር ዞር ብዬ አየሁ፣ አዘንኩኝ። አዲስ አበባ ቁጭ ብሎ ከየአካባቢው ላይ የሚላኩ የውሸት ሪፖርቶች ምን ያህል ጤና ጥበቃ ሚኒስቴርን እያሳሳቱ እንደሆነ ተናደድኩኝ። ጤና ጥበቃ ሚኒስቴር አዲስ አበባ ቁጭ ብሎ የሚመጣውን ሪፖርት ብቻ ከማየት ወረድ ብሎ ገለልተኛ አጥኚ ቡድን ልኮ በሀገሪቱ ውስጥ ላይ በአራቱ አቅጣጫ ለበሽታው ያለ ግንዛቤ ከአስተዳደር አካላት፣ ከጸጥታ አካላት፣ ከሚመለከቱ ከጤና ባለሙያዎች ጋር ህብረተሰቡ ምን ያህል ተገናዝቦ ተናቦ እየሰራ ነው የሚለው ነገር ወርዶ ቢያይ ጥሩ ነው። መሀል አዲስ አበባ ቁጭ ብሎ በወረቀት የሚመጣ ሪፖርት አድርጎ ይሄን ያህል ይሄን ያህል ነገር ሰርተናል፣ ህዝቡን አስተምረናል፣ ህዝቡን ቀስቅሰናል፣ ጥንቃቄ ያደርጋል፣ ሳኒታይዘር ያደርጋል፣ የፊት ማስክ ያደርጋል የሚባለው የውሸት ሪፖርት መሆኑን ከኔ በላይ የሚመሰክር የለም። ለዛውም አጋሮ ድረስ ሄጄ በራሴ ወጪ በራሴ ትራንስፖርት ያለው እውነታ ለማሳየት ነው። አዲስ አበባ ላይ ያለው ጥንቃቄ አጋሮ ላይ ለምንድነው የማይደረገው? ጅማ ላይ ለምን አይደረግም? ጌምቤ ላይ፣ ጮጬ ላይ፣ ማና ላይ፣ የቡ ላይ፣ ሳርቦ ላይ፣ አሰንዳቦ፣ ሶኮሩ ላይ፣ ደነባ ላይ፣ ወልቂጤ ላይ፣ ወሊሶ ላይ፣ ሰበታ ድረስ ለምን አይደረግም? አዲስ አበባ ያለው ኢትዮጵያዊ ከሆነ እነዚህ ገጠር ቀመስና ዋና ዋና ቢዝነስ እንቅስቃሴ የሚደረጉ ከተሞች ያሉትስ ዜጎች አይደሉም? ስለዚህ የሚመለከተው አካል የአፋጣኝ እርምጃ፣ ማስተካከያ፣ ማስገንዘቢያ መስጠት አለበት። የውሸት ሪፖርቶች ሀገር ይጎዳሉ፣ ህዝብን ያጠፋሉ፣ ትውልድ ይቀጥፋሉ። በውሸት ሪፖርት ብዙ ጉዳት ደርሶብናል፣ ብዙ ነገሮች ተበላሽተዋል። ስለዚህ ጤና ጥበቃ ሚኒስቴር ከአዲስ አበባ ወጣ ብሎ በአራቱ አቅጣጫ ያለውን እውነታ ሊገነዘብ ይገባል። በውሸት ሪፖርት የሚሰጡ አመራሮችን፣ የፖለቲከኛ ሹሞችን፣ የጤና ጥበቃ ሚኒስቴር ቤት ሰራተኞችን ሊያርም፣ ሊገስጽ፣ ሊያስተምርና ሊያነቃ ይገባል። ይህ የኔ የግል እይታዬ ነው። እነሱ ባላቸው መዋቅርና አስተዳደር እርከን ገንቢ ገንቢውን ነገር ጠቅሞ ለህብረተሰቡ ቀና ነገር ያደርጋሉ ብዬ አስባለሁ። በሌላ አጋሮ ላይ ደስ ከሚለው ነገር ላይ ከተማዋ ለማደግ እየተንቀሳቀሰች ያለችው እየተፍጨረጨረች ያለችው አሪፍ ነገር እንዳለ ግን የበሽታው ስጋት አሁንም ደጋግሜ ያደርጋለሁ። ያሳዝናል። አንድ ግለሰብ ቡና እየጠጣው አንድ ሆቴል ላይ ቁጭ አልኩ። ይሄ ነገር እንዳሳሰበኝ ነገርኩ። በአሜሪካን በዩኤስአይዲ መስሪያ ቤት ውስጥ ላይ ተቀጥሮ የሚሰራ ግለሰብ ነው። ይገርምሃል አንተ ይሄን እንደሚገርመው ከዚህ አለፍ ብለህ በከብት የሚጫንባት ከተማ አለች። ከሷ በየቀኑ ከ20 ከ30 መኪና በላይ መኪና ይመጣል። እዛ ብትሄድ እኮ ሰው አሁን ከንፈር ለከንፈር ይሳሳማል። ማስክ ማድረግ እንደ ነውር ነው የሚቆጠረው አለኝ። ከዚህም የባሰ አለ። ይህን ሰዓት አዘንኩኝ። እዚህ ፓርላማ ቁጭ ብሎ እጅ ብቻ የሚያወጡ አመራሮች ከዛ ተመርጦ ከመጡበት ክልል ላይ ወርዶ ለምንድን ነው ህብረተሰቡን የማያስተምሩት? እዚህ አዲስ አበባ ቁጭ ብሎ ለምንድን ነው ደሞዝ የሚከፈላቸው? አሁን ስራ የላቸውም። ወርዶ ህብረተሰቡን ካላገለገለ እዚህ በሞቀበት ቦታ ላይ እያስመሰሉ መቀመጥ አይበቃም ወይ ብዬ ራሴን ወቀስኩ። ሰውየው ዩኤስአይዲ ውስጥ ላይ የሚሰራ የተማረ ሰው ነው። ነገረኝ። አብይ እዚህ እኮ ነው የተማረው አለኝ። ኧረ እባክህ አልኩት። አዎ። የት አልኩኝ። እዚህ አጋሮ። እስከ ስንት ተማረ ስል እስከ 9ኛ ክፍል ነው የተማረው አለ። ቀሪውን ስል እኔ እንጃ እንግዲህ ወደዛ ወደ ውትድርናው ከሄደ በኋላ መሰለኝ የጨረሰው። ይገርማል። እንዲያው ያለ በሩቅ ላይ ተከራይቶ የሚኖረው እዛ ሰፈር ላይ ያቹት ቤት ባለፈው አባቱ አርፎ ሲመጣ ገብቼ ካላየው ብሎ አስቸግሮ ነበር አለ። ሰውየው ብዙ ነገር ያውቃል፣ ብዙ ነገር ያወራል። እዛው ላይ ነገርኩት፣ የታዘብኩትና ከተማውን ያየሁትን የበሽታ ሁኔታ ነገርኩ። ጊዜ አላጠፋም። ለጅማ ኤፍኤም እደውላለሁ ብሎ ሞባይል አወጣ። ደስ አለኝ። እዛ ሄጄ አንድ ሰው አግኝቼ ነግሬ መምጣቴ። የሬዲዮ ጣቢያው busy ነበር፣ አላገኘም። ነገር ግን ቃል ገብቶልኛል። የጅማ ኤፍኤም እስከ አጋሮ ድረስ ስለሚሰማ በዛ አካባቢ ላይ የታዘበውን እንደኔ ሆኖ እንደሚናገር ቃል ገባልኝ። ጠቅላያችን አዲስ አበባን ውብ ቆንጆ አድርጎ እንደሚያሳምሯት እንደሚያስተካክሏት እዛው የተማሩባት ያደጓትን ከተማ ወረድ ብሎ ለአመራሮች ስልጠና ቢሰጡ ቢያነቋቸው ቢያስተምሯቸው ጥሩ ነው፣ መልካም ነው ላለው። በተረፈ በሚቀጥለው ጊዜ ጅማ ተመልሼ ከጅማ ላይ የቀሩትን ዋና ዋና ጉዳዮችን፣ ሙዚቃ ቤቶችን፣ ታሪካዊ ሙዚቃ አታሚ የነበሩ ትልቅ ሙዚቃ ቤቶች፣ አሳታሚዎች፣ አከፋፋዮች የታሉ? ከጅማ የማይረሳውን የመንዝ ሙዚቃ ቤት ጅማ ላይ ፈለኩ። መንዝ ሙዚቃ ቤት ለኢትዮጵያ ሙዚቃ ትልቅ ውለታ የሰራ ሙዚቃ ቤት ነው። ፈለኩኝ፣ የለም። መንዝ ሙዚቃ ቤት የት ሄደ? መንዝ ሙዚቃ ቤት እነዛን ሁሉ ዘፋኞች፣ እነዛን ታዋቂ ዘፋኞች ያሳተመው መንዝ ሙዚቃ ቤት ምን ሆነ? ወዴት ጠፋ? መንዝ ሙዚቃ ቤት ሲነሳ እያዩ ማን ያዘውልን ማንም አይረሳውም። የመጀመሪያ ካሴቱን ያሳተመ መንዝ ሙዚቃ ቤት ነው። በሚቀጥለው ስለ መንዝ ሙዚቃ ቤት፣ ስለ ኤሌክትሮኒክስ ማከፋፈያዎቹ፣ ስለ ታሪካዊ ነገሮቹ ይዤ እመጣለሁ። ለዛሬ በዚያ በቃው። አመሰግናለሁ። በቸር እንገናኝ። ውድ የዝምተኛ አራዳ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe፣ share አድርጉ። የተለመደው አስተያየታችሁ አይለየን። በቸር ያገናኘን።